ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዜናችን የምናየው በትግራይ ክልል ትምህርት ቤቶች ለወታደር ካምፕ እያገለገሉ መሆኑን፣ የኢትዮጵያ ቡና ከዓለም አቀፉ የኒውዮርክ የጨረታ ገበያ ተላቆ በብድር የሚሸጥበትን መደላድል ለማመቻቸት እየተሰራ ስለመሆኑ፣ የዓለም አቀፍ የገንዘብ ተቋም አይኤምኤፍ የኢትዮጵያ ማክሮ ኢኮኖሚ ማሻሻያ ትግበራው በመልካም ሁኔታ እየሄደ መሆኑን ስለማስታወቁ፣ የዓለም ባንክ የኢትዮጵያ ለምታደርገው ዘመናዊ አስተዳደር ስርዓት ፕሮጀክት የሚውል የ70 ሚሊዮን ዶላር ብድር ስለመስጠቱ፣ ከውጪ ደግሞ ሜሪን ሌፒ የአውሮፓ ህብረት ገንዘብን ጥቅም ላይ በመዋል ስለመወንጀላቸው ይሆናል። ወደ ዝርዝሩ። ታጣቂ ኃይሎች በተለያዩ የክልሉ አካባቢዎች ያሉ ትምህርት ቤቶችን እንደ ካምፕና የጦር መሳሪያ ማከማቻነት ሲጠቀሙባቸው ስለነበር ባለፉት ዓመታት በክልሉ የመማር ማስተማር ሂደቱን መስተጓጎሉን የትግራይ ክልል ትምህርት ቢሮ ምክትል ኃላፊ አቶ ረዳይ ገብረ እግዚአብሔር ተናግረዋል። አሁንም ድረስ 552 ትምህርት ቤቶች በታጣቂዎች ቁጥጥር ስር መሆናቸውን የገለጹት አቶ ረዳይ መደበኛ የመማር ማስተማር ተግባሩን እያከናወኑ ያሉ ትምህርት ቤቶችም ስራቸውን በአግባቡ እየተወጡ እንዳልሆነ ነው የገለጹት። አሁን ላይ በክልሉ አጠቃላይ 2492 ትምህርት ቤቶች እንዳሉ የገለጹት ኃላፊው የፕሪቶሪያው የሰላም ስምምነት ከተፈጸመ በኋላ የመማር ማስተማር አገልግሎት የሚሰጡ ትምህርት ቤቶች 1835 ብቻ መሆናቸውን አስታውቀዋል። በክልሉ በተያዘው የትምህርት ዘመን የጸጥታ ችግር ባለባቸው የአማራ ክልል አዋሳኝ አካባቢዎች ምዝገባ ያልተከናወነባቸው ትምህርት ቤቶች እንዳሉ ኃላፊው ገልጸዋል። የኢትዮጵያ ቡና ከዓለም አቀፉ የኒውዮርክ የጨረታ ገበያ ተላቆ በድርድር የሚሸጥበትን መደላድል ለማመቻቸት ታቅዶ እየተሰራ ይገኛል ሲሉ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ገለጹ። ይህንን ለማሳካት በቅንጅት መስራት እንደሚገባም ጠቁመዋል። ዋና ዳይሬክተሩ ይህንን የገለጹት በነቀምቴ ከተማ በመካሄድ ላይ ባለው የቡና ምርታማነትና ጥራት ማሻሻያ የንቅናቄ መድረክ ላይ ነው። የኦሮሚያ ክልል በ2016 በጀት ዓመት እንደ አገር ከተመረተው 391793 ኩንታል የቡና ምርት ውስጥ 290755 ኩንታል ቡና ለገበያ ማቅረቡ በመድረኩ የተመላከተ ሲሆን ይህም 74% የሸፈነ መሆኑ ተገልጿል። እንደ ሀገር በ2024 እና በ2025 360 ሺህ ቶን ቡና ለውጭ ገበያ በማቅረብ 2 ቢሊዮን ዶላር ገቢ ለማግኘት መታቀዱ በመድረኩ የተገለጸ ሲሆን ይህን አሃዝ በ2029 እና በ2030 4 ቢሊዮን ለማድረስም በትኩረት እንደሚሰራ በመድረኩ የኢትዮጵያ ቡናና ሻይ ባለስልጣን ይፋ ማድረጉም ተጠቁሟል። ኢትዮጵያ በ2016 በጀት ዓመት በታሪኳ ለመጀመሪያ ጊዜ ከ299 ሺህ ቶን በላይ ቡና ለውጭ ገበያ በማቅረብ 1.43 ቢሊዮን የአሜሪካን ዶላር ገቢ ማግኘቷ የሚታወስ ነው። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ሽመልስ አብዲሳ በመድረኩ ባደረጉት ንግግር በቡና መፈልፈያና ማጠቢያ ኢንቨስትመንት ላይ ለሚሰሩ ባለሀብቶች መንግስት ከሊዝ ነፃ መሬትና ብድር ያመቻቻል ማለታቸውም ታውቋል። የዓለም ባንክ ኢትዮጵያ ለምታስፈጽመው ዘመናዊ አስተዳደር ስርዓት ፕሮጀክት የሚውል የ70 ሚሊዮን ዶላር ብድር መስጠቱ ተገለጸ። ኢትዮጵያ ለምታስፈጽመው ዘመናዊ አስተዳደር ስርዓት ፕሮጀክት የሚውል የ70 ሚሊዮን ዶላር ስምምነት ከዓለም ባንክ ጋር ተፈራረመች። ገንዘቡ በረጅም ጊዜ የሚከፈል ሲሆን በኢትዮጵያ የአስተዳደር ስራዎችን ለማቀላጠፍና ለማዘመን ስራ እንደሚውል ተገልጿል። ፕሮጀክቱ የመንግስትን የፋይናንስና የሰው ኃይል የማሰባሰብ እንዲሁም የማስተዳደር አቅሙን ለማሳደግ እየተከናወኑ ያሉ ስራዎችን ለማሳደግ እንደሚያግዝም ተጠቁሟል። ድጋፉም ኢትዮጵያ ቀጣይነት ያለው ዘላቂና አካታች እድገት ለማረጋገጥ የወሰደችውን የኢኮኖሚ ማሻሻያ እርምጃ ለመደገፍ ያለመ መሆኑን ባንኩ በመግለጫው አስታውቋል። ሜሪን ሌፒ የአውሮፓ ህብረት ገንዘብን ያለ አግባብ ጥቅም ላይ በመዋል ተወነጀሉ። የፈረንሳይ ናሽናል ራሊ ፓርቲ የረጅም ጊዜ መሪ የሆኑት ሜሪን ሌፒና አባላቶቻቸው የአውሮፓ ህብረት ፓርላማ ገንዘብን ያለ አግባብ ጥቅም ላይ በማዋል ውንጀላ ቀረበባቸው። ከሜሪን ሌፒ በተጨማሪ ከ20 በላይ የፓርቲው ከፍተኛ አመራሮችም ውንጀላ ቀርቦባቸዋል ነው የተባለው።
የፓርቲው አባላት ክፍያ ከከፈላቸው የአውሮፓ ፓርላማ ይልቅ ከፓርቲው ጋር የሚሰሩ ረዳቶችን በመቅጠራቸው መከሰሳቸው የተገለጸ ሲሆን፣ ፓርቲው የቀረበበትን ውንጀላ ውድቅ ማድረጉ ተገልጿል። የፓርቲው ቃል አቀባይ ሎረንት ጃኮቤል ከአውሮፓ ሕብረት ገንዘብ የሚመዘበርበት ምንም አይነት አሰራር እንደሌለ ገልጸው፣ በአውሮፓ ፓርላማ የሚሰራና ከፓርቲው ጋር ግንኙነት ያለው ሰው መቀጠሩን ፓርቲው ያጣራል ብለዋል። የፈረንሳዩ ቀኝ አክራሪ ፓርቲ መሪ የሆኑት ሜሪን ሌፒ በተወነጀሉበት ድርጊት ጥፋተኛ ሆነው ከተገኙ በገንዘብና በእስራት ሊቀጡ ይችላሉ ተብሏል። በተጨማሪም ለ10 ዓመታት ያህል በፈረንሳይ ፕሬዝዳንታዊ ምርጫ አይሳተፉም የተባለ ሲሆን፣ ይህም የፕሬዝዳንትነት ህልማቸውን ሊያጨልም እንደሚችል መመላከቱን ቢቢሲ ዘግቧል። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።